ሰላም የዩቱብ ተከታታዮች በሙሉ፣ እንኳን ወደ ቻናሌ በሰላም መጣችሁ። አሁን ማሳያችሁ በአራት ሽቦ የሚሰራ የልጅ ካልስ ነው። አሁን እንጀምረዋለን። አሁን ከዚህ ይሄ በሙሉ ማለት ነው 24 ነው የምንሰራ በቁጥር 24 ከጫፍ ወደ ጫፍ ማለት ነው። ይሄ በአራት ሽቦ ስለተሰራ እንትን የለውም። ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 24 በቁጥር እንሰራለን። 24 በቁጥር ሰርተን ጨርሰናል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19፣ 20፣ 21፣ 22፣ 23፣ 24። አሁን እንጀምራለን። ይሄ ቢቋጠር ነው የሚሻለው። አሁን ይሄ 24 ነው። ስምንት ስምንት በሶስት ሽቦ እናደርጋለን። ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት። የቀረ ደግሞ ስምንት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት። አሁን እንጀምራለን። ይሄ ጠንቀቅ ብለን ነው መጀመር ያለብን። አሁን እንዳይገለባበጥ እንደ ተሳስተን ምናልባት ይሄ ከወደቀ ወይ ወደዚህ ሊል ስለሚችል እንዳለ ተጠንቅቀን ነው የምንሰራው። አሁን አንድ ወደ ላይ አንድ ወደ ታች ነው የምንሰራው። ልክ እንደዚህ ማለት ነው። ይሄ አንድ ወደ ላይ አንድ ወደ ታች ነው። ለመጀመሪያ ትንሽ ያስቸግራል፣ ከዛ ይለምዳል ማለት ነው። አንድ ወደ ታች አድርገናል። ወደ ላይ፣ ወደ ታች፣ ወደ ላይ፣ ወደ ታች፣ ወደ ላይ፣ ወደ ታች፣ ወደ ላይ። አሁን ደግሞ ወደ ታች እናደርጋለን። ወደ ላይ ነው የሰራው። እንደገና ወደ ላይ፣ ወደ ታች እንደዚህ እያደረግን ሁለተኛው ዙር ደርሰናል። እንዲህ እያልን ዘጠኝ ዙር እንሰራለን። በኋላ ቆጥረን እንደዚህ እናወጣለን። በኋላ ከዘጠኝ በኋላ ከዘጠኝ ዙር ከዚህ ወደዚህ ዘጠኝ መቁጠር አለብን። ከዛ ይሄ ነገር እንሰራለን። አሁን እስከ ዘጠኝ ዝም ብለን እንስራ። አሁን ከዚህ ወደዚህ ስምንት ሰርተናል። ዘጠኝ መድረስ አለብን። ይሄ ነው መጨረሻው፣ መጀመሪያውና መጨረሻው። አሁን እንቆጥራለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ። ዘጠኝ በቁጥር ነው። አሁን ልክ እንደዚህ ዲዛይን ይሄ ማሰሪያ ክፍት ክፍት ቦታ እንሰራለን። አሁን ሁለት በአንድ ላይ ነው የምንሰራው። አንድ እንጨምራለን። አንድ ደግሞ ልክ እንደዚህ አድርገን በዚህ ይሄንን አዙረን ወደዚህ እንጨምራለን። አንድ፣ እንደገና እንደሱ እያደረግን እንደዚሁ አንድ፣ ይኸው ክፍት ቦታ እንዲሆንልን እንደገና ይሄ ወደዚህ ዞር እናደርገውና እንደዚህ እንሰራለን። ሁለቱም በአንድ ላይ እንሰራለን። አንድ እንተካለን፣ ሁለት አንድ ላይ እንሰራለን። አንድ ተክተን ይኸው ይሄ ወደዚህ ያደረግነው እንድንተካ ነው። እንደገና ይሄ ወደዚህ እንደዚህ እናደርገዋለን። እየተካን ነው ማለት ነው። አሁን ሁለት በአንድ ላይ እንሰራለን። ይኸው ተክተናል ማለት ነው። እንደገና አንድ እንደዚህ አድርገን ወደ ላይ እናወጣዋለን ክሩ። አሁን እንደገና ሁለት በአንድ ላይ ይሰራል። እንደገና ይኸው እንደገና ይሄ፣ ይቅርታ፣ በእንደዚህ ሁለት አንድ ላይ እንሰራዋለን። እንደገና ይሄ እንዲህ እያደረግን አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ አንድ እንሰራለን። አሁን ሰባት ነው የሚሆነው። አንድ እንጨምርበታለን፣ ስምንት። አሁን አንድ ዙር፣ አንድ ዙር እስከዚህ ዝም ብለን እንሰራለን። ይቅርታ፣ ይሄ ወደዚህ መምጣት አለበት። ስምንተኛዋ ናት ማለት ነው እቺ።
አሁን ዝም ብለን አንድ ዙር ዝም ብለን እንሰራለን። አንድ ዙር ሰርተን ጨርሰናል። አሁን እንትን እናወጣለን። ልክ እንደዚህ ማለት ነው። የካልስ ምልክት ልክ እንደዚህ ሁለት መሀል ላይ እንዴት እንደምናወጣው አሳያችኋለሁ። ይሄ ሁሉም 8 8 8 ነው የያዘው። አንድ፣ ሁለት፣ ሶስት፣ አራት፣ ስምንት ማለት ነው። አሁን እንጀምራለን። ዝም ብለን 11 እንቆጥራለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ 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 ዘጠኝ፣ 10፣ 11። አሁን ልክ 11 ቆጥረናል። አሁን ከ11 በኋላ በድብቅ እንደዚህ በፊት እንዳሳየኋችሁ ሳይሆን በድብቅ ነው የምንሰራው። አንድ እንጨምራለን። የምንጨምርበት ቦታ እንዳያሳስተን ሁለቱም ከሁለት በኋላ ነው የምንጨምረው። ይሄ ሁለቱ ቁጥር አንድ ሁለት ዝም ብለን እንሰራና ከዛ በኋላ ደግሞ አንድ እንጨምራለን። ይሄ ምልክት እንያዘው። አንድ፣ ሁለት፣ ከሁለት በኋላ ደግሞ አንድ እንጨምራለን። አንድ ጨምረናል። በድብቅ ነው ይሄ። ይሄ እንደዚህ ካደረግን በድብቅ ነው። ወደዚህ ካዞርነው ግን ልክ እንደዚህ ክፍት ቦታ ነው የሚሆነው። ክፍት ከሚሆነው ከፈለጋችሁ እንደሱ ማድረግ ትችላላችሁ። ይህንን ወደዚህ አዙራችሁ ወደዚህ መሆን፣ ግን ይሄ በድብቅ ነው። ልክ እንደዚህ ማለት ነው። እንደዚህ ይሄ በድብቅ የተሰራ ነው። እንደዚህ ነው የማሳያችሁ። እሺ፣ አሁን እንትን አድርገናል። አሁን ደግሞ 11 እንቆጥራለን። አንድ፣ ሁለት፣ ሶስት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11። ትክክል ሆነልን። አሁን 11 ይሄ በዚህ በኩልና በዚህ በኩል በግራና ቀኝ 11 11 ነው። ሁለቱም መሀል ላይ ያለ ሁለት 24።
22 ሲደመር 2 24 እና ልክ 24 ነው ያለው። አሁን ጨምረናል አንድ አንድ። እዚህ ነው ያለው። አንድ ወደዚህ፣ አንድ በዚህ ጨምረናል። ይሄና ይሄ ነው የተጨመረው። እና አሁን ዝም ብለን እዚህ ስንደርስ እንጨምራለን። ልክ እቺ ከዚህ በፊትና ከዚህ በኋላ ያለው እንጨምራለን። እንቀጥላለን። አሁን በፊት የቀጠልነው ነው ይሄ። እቺ ዝም ብለን እንሰራታለን። እሷ ከሰራን በኋላ ይሄ ሁለት ከመድረሳችን በፊት አንድ እንጨምራለን። ልክ በድብቅ ማለት ነው። ሁለቱም እንሰራለን። ሁለቱም ሰርተን ደግሞ በድብቅ አንድ እንጨምራለን። ከዛ በፊቱ የጨመርንበትን ዝም ብለን እንሰራታለን። እስከዚህ የምንደርስ ደግሞ ዝም ብለን እንሰራለን። ምንም ነገር አናደርግም። አሁንም ደርሰናል። ይሄ በፊት የቀጠልነው ነው። አሁን አንድ እንጨምራለን በድብቅ። አንድ፣ ሁለት ከሰራን በኋላ እንደገና አንድ እንጨምራለን በድብቅ ማለት ነው። አሁን በፊት የሰራነው እሱ ሰርተን አንድ ደግሞ እንጨምራለን። ሁለቱም እንሰራለን። ከሁለቱ በኋላ ደግሞ አንድ እንጨምራለን። እንዲህ እያደረግን 38 በቁጥር ይሄ 38 በሙሉ መምጣት አለበት። ከጫፍ ወደ ጫፍ ያለው 38 እስከሚመጣልን እየጨመርን ዝም ብለን እንሄዳለን። ዝም ብለን ነው የምንጨምረው። አሁን በቁጥር 38 ደርሰናል። ይሄ ይቅርታ፣ ይሄ 8 8 ነው። ከፈለግን ብቻ በሁለት እቺ እዚህ ከመድረሳችን በፊት መጨመር፣ እዚህ ጨርሰን እዚህ መጨመር እንጂ ይሄን ነገር ወደዚህ መቀነስም እንችላለን። እንደዚህ ማለት ነው። ወደዚህ ወደዚህ እናደርገዋለን። አሁን ግን እንትን ይሄንን እየተጠቀምኩ እየሰራሁ ነበር። አንዳንድ ጊዜ ሲበዛብን እና አሁን ይቅርታ፣ ይሄ በፊት አሳያቻችኋለሁ። እንደዚህ ሲያመልጥ በእንደዚህ መጠቀም እና ይሄ 8 8 ነው። ይሄ እንቁጠረው 8 16 ማለት ነው። ይሄ 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19፣ 20፣ 21፣ 22፣ 23፣ 24፣ 25፣ 26፣ 27፣ 28፣ 28፣ 29፣ 30፣ 31፣ 32፣ 33፣ 34፣ 35፣ 36፣ 37፣ 38። አሁን ምንድነው ማድረግ ያለብን? ይሄ እንደዚህ መስራት አለብን። ሶስት እንሰራለን። አንድ፣ ሁለት፣ ሶስት ዙር ማለት ነው።
ሶስቱ ዙር ወደ ላይ እንሰራለን። አሁን እንደዚህ ለመስራት ለመስፋት እንዲመቸን ግዴታም ነው። ከዚህ መጀመር አለብን። ይሄ ወደ ላይ የምንሰራው ከዚህ መሀል ሁለቱም የተሰራበት ቦታ አለ አይደለም? ከዚህ መሀል ነው የምንሰራው። እና አሁን ይሄ ይቅርታ፣ እስከዚህ ድረስ ዝም ብለን እንሰራለን። እስከ ሁለት ያለችበት ምልክት ያደረግንበት ቦታ እስከዛ እንደርሳለን። አንድ፣ ሁለት። አሁን ይሄ ወደዚህ እናካፍለዋለን። ትንሽ ስለበዛብን ስትሰሩም እንትን ብቻ ሁለት ስትደርሱ መጨመር ነው እንጂ ቢቀነስም ችግር የለውም። አሁን ሁለት ቦታ ደርሰናል። ይቺ ግማሽ ናት። ይቺ ግማሽ ናት። ይቺ ምልክት ያለችበት ሁለት እና ከዚህ ነው የምንጀምረው። ይቺን እንሰራትና ከዚህ በኋላ ወደ ላይ እናደርጋለን። ስንሰፋ እኩል እንዲመጣልን ወደ ላይ ይሄ ማለት ነው። ይሄ ማለት ነው። ይኸው ከዚህ ነው የጀመርነው። እኩል መሆን አለበት። ወደ ላይ እንሰራለን። ይሄ እንዳይበዛብን ትንሽ እንቀንሰዋለን። ወደዚህ ወደዚህ እንቀንሰዋለን። ይኸው እንደዚህ እያደረግን ሶስት ዙር ነው የምንሰራው። አሁን ሶስት ዙር ሰርተን ጨርሰናል። አንድ፣ ሁለት፣ ሶስት። አሁን እንትን እናደርጋለን። ይሄ መካከል ስለሆነ ትንሽ እስከዛ ድረስ እየሰራን እንመጣለን፣ እየዘጋን ማለት ነው። ሁለቱም አንድ ላይ እንሰራዋለን። ይሄ አንዱ ከዚህ አንድ ከዚህ እያደረግን ኦኬ፣ እንስራና ትንሽ ወደዛ እንሂድ። አንድ አጥፍተናል ማለት ነው። እንደገና ይሄ አንድ እንደዚህ አድርገን እንደገና ደግሞ ከዚህ አብሮ አብሮ ነው የምንሰራው። አብሮ ይሰራል። አብሮ ከተሰራ ካወጣነው በኋላ፣ ይቅርታ፣ ሁለቱም ሰርተን እናወጣዋለን። እዚህ አንዱን እናጠፈዋለን ማለት ነው።
እንደገና ሁለቱም አንድ ላይ እንሰራለን። አንድ ላይ እንሰራዋለን። ይኸው አንድ ላይ እየተሰራ ነው፣ እየሰራ ነው፣ እናወጣዋለን። አሁን ይሄ ደግሞ አንዷ እናጠፋታለን። እንደዚህ እያደረግን አሁን እንደገና የተሰራ አንዷ መጨረሻ ሁለተኛ ያለችው እሷ እናወጣታለን። እንደ ይቅርታ፣ ይሄ መውጣት አለብኝ፣ አላወጣሁም አጋጣሚ። ይኸው ወጥቷል። አሁን ይሄ አንድ ላይ መስራት አለብን። ሁለቱም መውጣት አለብን። አሁን አንዱ እናጠፋዋለን። እንደገና ሁለቱም አንድ ላይ እንሰራለን። እንደገና እንሰራለን። እንደገና ይሄ እናወጣዋለን። አሁን ምንድነው የምናደርገው? በዚህ በኩል ያለና በዚህ በኩል እኩል መሆን አለበት። አሁን ሾልኮ እንትን እንዳይሆንብን፣ እንዳይበላሽብን ብለን ነው እንጂ ይሄ እኩል ነው ማድረግ ያለብን። አሁን ስንት ነው ያለው? አምስት፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 11። እሺ፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። እዚህ ደግሞ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12። ይሄ ደግሞ 12 መሆን አለበት። 12 ይሄ መሆን አለበት። አሁን ዝም ብለን እንሰራለን። አሁን ሁለቱም እንሰራለን። እንትን የለውም በጣም። እንደዚህ ካለን ደግሞ ከመጀመሪያ አስተካክለን ይሄ ነገር አድርገን መስራት እንችላለን። በሁለት ሽቦ ማለት ነው። በዛኛው በዚህ ኦኬ። አሁን እንደ በፊት ሁለቱም አንድ ላይ እንሰራዋለን። አንድ ላይ ይሰራል። ከዛ በኋላ እናወጣለን አንዱ። እንደገና ሁለቱም አንድ ላይ ይሰራል። ሁለቱም አንድ ላይ ይሰራል።
ሁለቱም የመጨረሻ ማለት ነው። ጨርሰናል። ጨርሰናል። ይሄ ይመስላል። ዘግተን ጨርሰናል። ይሄ ነው። እንደዚህ ይመስላል። ይሁኑ። ቁጥሩ አንድ አይነት ነው። ክሩና ሽቦው ነው ስለሚለያይ ነው። ቁጥሩ የሽቦ ቁጥርና የሹራቡ ቁጥር ስለሚያንስ ነው። እና ይሄው ያው ነው፣ ቁጥሩ አንድ አይነት ነው። እና ሶስቱም ይሄን ያልኳችሁ እሱ ይሄ ነው፣ ይሄም ይሄ ነው ማለት ነው። አንድ አይነት ነው። እንደዚህ እንሰራለን። አሁን ልክ እንደዚህ እንሰራለን። ይሄና ይሄና ይሄ ማለት ነው፣ አንድ አይነት ነው። ይሄ መጀመሪያ እንሰራለን ወደዚህ የሚሆን የምናስገባው፣ ከዛ ይሄን እንሰራለን። ይሄ ለዚህ ማሰሪያ የሚሆን ከጨረስን በኋላ ይኸው ልክ እንደዚህ መተው አለብን። ትንሽ ቢቀር ይሻላል። ትንሽ እንጨምራለን። አሁን ይበቃናል። ትንሽ አንድ ሁለት ሶስት፣ አንድ ሁለት ሶስት እንጨምራለን። አሁን ይበቃናል። ይሄ እንዳልኳችሁ መቋጠሪያ ለዚህ የሚሆን እናስቀራለን። ለዚህ የምንቋጥረው በራሱ ነው የምንቋጥረው። ጨርሰናል። አሁን እናስገባዋለን። አሁን እናስገባዋለን። አሁን ይሄ ሁለቱም በታች አድርገን አንድ ወደዚህ፣ ሁለቱም ወደ ታች፣ ብዙ መታየት የለበትም ማለት ነው። አሁን ሁለት፣ አሁን ሁለት ነው የሚቀረው። እንዲህ ማድረግ አለብን፣ ግዴታ ነው። የምንቋጥርበት ቦታ ስለደረስን እንደዚህ ማድረግ፣ ሁለቱም ይሄ አንዱ ክፍት እንትን መኖር አለበት ለመቋጠር እንዲመቸን። ኦኬ፣ አሁን ይሄ መቋጠሪያው ነው። እንደዚህ አድርገን የምናስርበት ነው። አሁን ይሄን እንጀምራለን። አሁን የማሳያችሁ ለዚህ መስሪያ ማለት ነው። ለዚህ የምንሰራበት ልክ እንደዚህ አሁን እንሰራለን። በእንደዚህ መለካት እንችላለን። ይሄ እንኳ ትልቅ ነው በጣም፣ ለሱ የሚሆነው አይደለም። በጣም ትልቅ ከፈለጋችሁ በትልቁ፣ ትንሽ ከፈለጋችሁ ደግሞ በትንሹ። ይሄ ጥሩ ነው። ወይም ደግሞ በዚህቺ በትንሿም መሆን ይቻላል። እና አሁን በዚህ እናደርገዋለን። አሁን ይሄ እንደዚህ ወረቀት በጣም ጥሩ ነው። ልክ እንደ ካርቶን ነው ማለት ነው። ይሄ ድርብ መሆን አለበት። ድርብ ካልሆነ ጥሩ ሊመጣ አይችልም፣ መስራት አንችልም። እና ካርቶን፣ የጫማ ካርቶን የተገዛበትም ቢሆን ሊሆን ይችላል። ይሄ ጠንከር ያለ ነው እና ልክ እንደሱ ካርቶን መሆን ይቻላል። ይሄ አንድ ካርቶን ነው። ይሄ ሁለቱም አንድ ላይ እናደርገዋለን። አሁን ይሄ በአንድ ላይ ነው ቅርጽ የምናወጣው። ከፈለግን ደግሞ በኮምፓስም መስራት እንችላለን። ከፈለግን ሳይዙ አይተን በኮምፓስም መስራት ይቻላል። አሁን ሁለት መስራት አለብን፣ ለሁለቱም ማለት ነው። ለዚህ አንዱ፣ ለዚህ አንዱ ደግሞ ለዚህ። አሁን በመቀስ ነው የምንቆርጠው። ከፈለግን በምላጭም ሊሆን ይችላል። ለመቁረጥ እንዲመቸን። ለመቁረጥ እንዲመቸን እንትን ማድረግ አለብን፣ ሁለቱም መለያየት። አሁን ይሄ በደንብ እንቆርጠዋለን። እሺ፣ ይሄ ነው። ይሄ መሀል ላይ ትንሽ ክብ መስራት አለብን። ገምተን ወይም በትንሽ ሳንቲምም ቢሆን እችም አለች፣ በዚችም መስራት እንችላለን። ወይም ደግሞ በሳንቲም ከፈለጋችሁም በእንደዚህ ሳንቲም ምናምን ልክ እንደዚህ መስራት ትችላላችሁ። ይሄ ይሄ ነው ማለት ነው። እንደዚህ መስራት ይቻላል።
እና እንደፈለጋችሁ ማለት ነው። ሳንቲምም አለች፣ በሳንቲምም ይሄ በሳንቲምም መስራት እንችላለን። ትንሽ ሰፋ ያለ ከፈለግን ማለት ነው። አሁን እቺ እንደምታንሰን ነው መሰለኝ። Okay፣ አሁን እንትን እናድርግ። መሀል center አይተን ወይም ደግሞ በኮምፓስ በሜትር አስተካክለን መስራት። ይሄም እንቆርጠዋለን አስተካክለን። ይህም ጨርሰናል። አሁን እቺ ደግሞ በዚች መሀሏ center መሆን አለባት። አሁን ይሄን እንቆርጠዋለን። እኩል አድርገን እናጥፈውና መቁረጥ ብዙ እንትን ብቻ ቀዳዳ እንድናገኝና የምንፈልገው መሙላት ክሩን ብቻ ነው የሚያስፈልገን። ትክክለኛ መምጣት አለበት ብለን መጨናነቅ የለብንም። ይኸው ነው። ይሄ በቂ ነው። እችም እኩል እናጥፋታለን። ይኸው አሁን ክር ክር መጀመሪያ በድርብ ማድረግ አለብን፣ ቶሎ እንዲሞላልን ጊዜ ለመቆጠብ። ይሄ አሁን ይሄ እንደዚህ እያደረግን እንሞላዋለን። እንደዚህ አድርገን እንጨምርበታለን፣ ትንሽ ወፈር እንዲልልን። ከዛ ወደ ውስጥ እናስገባዋለን። ትንሽ ነው የሚያስጨምረን ነገሩ።
ይበቃናል። አሁን ልክ እንደ በፊት እንደዚህ አድርገን አሁን በምላጭ መሀል ላይ ያንን ሁለት በፊት ያልኳችሁ ይቺ ለማግኘት ዝም ብለን በዚህ ዳር ዳር እንቆርጠዋለን። በኋላ ታችኛዋ ካገኘና ልክ በእንደዚህ እንሄዳለን እና አሁን ላሳያችሁ። አሁን አግኝተናል። ትንሽ ይኸው መሀል ላይ ነው የምንቆርጠው። አሁን እንደዚህ ክፍት አድርገን ይኸው ይቺ ጠበቅ አድርገን መያዝ አለብን፣ ሁለቱም እንዳይበተን። አሁን ልክ እንደዚህ አድርገን መሀል መያዝ። ይኸው እንደዚህ አግኝተናል። አሁን በፊት ለመቋጠሪያ ይጠቅመናል ብዬ ያስቀረሁት ይሄን አለ። በዚህ ነው የምንቋጥረው። ልክ እዚህ ይሄ ወደዚህ ሳብ ማድረግ አለብን እና በደንብ ማጥበቅ አለብን እንዳይበታተን። በደንብ ማጥበቅ እንዳይበጠስም እየተከታተልን። በቃ ጨርሰናል። አሁን ይሄን መውጣት አለብን። ቀስ ብለን በመቀስ መቁረጥ። አንድ ጊዜ ከቆረጥነው ይሄ መውጣት ነው። አውጥተን መጣል። እንደገና ይቺ ደግሞ መቁረጥ።
መውጣት። እችን መጣል ማለት ነው። አሁን ይሄ ነገር በፊት በኋላ እንቆርጠዋለን ያልኳችሁ መቁረጥ የጨመርንበትና የጀመርንበት ማለት ነው። እቺም እንዳይታወቅ ልክ እንደነሱ ነው የምቆርጣት። ይኸው color ነው የሚለየው እንጂ አንድ አይነት ነው። ይኸው እንደዚህ ይመስላል። ልክ እንደዚህ ነው ማለት ነው። Color ብቻ ነው የሚለየው። ይቅርታ። እና ይሄ አነስ አነስ ይላል። ይኸው ይሄ ይመስላል። ሁለተኛ ደግሞ እንሰራለን። አሁን ሰርቼ አሳያችኋለሁ። ይኸው ጨርሰናል። እንደዚህ ይመስላል። ይሄው ነው። አሁን ከቋጠርነው ይሄ ልክ እንደዚህ ማለት ነው። ይሄ ሁለተኛ ቢቋጠርም ጥሩ ነው። ልክ እንደዚህ ማለት ነው። ምንም ልዩነት የለውም። ልክ እንደዚህ እና እንደዚህ ይመስላል። እንደዚህ እያደረጋችሁ መስራት ቀላል ነው፣ ከባድ አይደለም። በደንብ ልብ ብላችሁ ካያችሁት በጣም ቀላል ነው። እሺ፣ እግዚአብሔር ይስጥልኝ። ሰላም ዋሉ።